ይባላል። የመጣሁት ከሞጆ ነው። እዚህ ቤት ስመጣ ጌታ አላገኘውም ነበር፣ ኦርቶዶክስ ነበር እና በብዙ ስርዓት ውስጥ ነበርኩ፣ አጋንንት ስርዓት ውስጥ ነበርኩና የትም ቦታ ሄዳለሁ። ሁሌ በሄድኩበት መጮህ ነው እንጂ ከኔ ላይ ወጥቶ ተባሮ አቅም ቤት ስመለስ ይመለሳል። እና በቃ ቤታችን ውስጥ ደግሞ የሚመለክ መንፈስ አለ ወንድሜ ላይ ማለት ነው። እህቶቼ ይሄዳሉ፣ እኔ ግን አልሄድም ነበር እና መንፈሱ እዛ ስንሄድ አንቺ ላይ እንደዚህ የሚፎክረው እንትን የሚለው እሱ ነው እና መሄድ አለብሽ፣ እስከ መቼ እንደዚህ ትሆኛለሽ ብለው በቃ በብዙ ስራ በረከቴ የተያዘ ብዙ ገንዘብ ነበረኝ፣ ባለቤቴ ብዙ ገንዘብ ነበረ። ሁሉ ነገር ባዶ ሆነ ከእጃችን ላይ። በቃ አማራጭ የለኝም። በቃ እሺ ልሂድ ብዬ ተነስቼ ከእህቴ ጋር ሄድኩኝ። ሲሄድ በቃ ሊያስገባኝ ራሱ ፈቃደኛ አይደለም። አንቺ ድጋሚ ትከጂኛለሽ አለኝ። ከዛን በቃ ለምነውልኝ ማልደውልኝ ነው እንድገባ የፈቀደልኝ። ከገባውም በኋላ 3 ዓመት ሙሉ ተመላለስኩ። ግን ምንም አይነት ጥያቄ መልስ የለም ለኔ። በቃ ምንም አይነት ጥያቄ በቃ ከኔ አቅም ውጪ ነው፣ ሌላ ቦታ ልክሻለሁ አለኝ። ይሄ ፈረቀሳ ምናምን የሚባልበት ቦታ እዛም ሄድኩኝ። የሄድኩበት በቃ ግፊያው ምናምን ሆነ። ትገቢና እዛ ውስጥ ትፈወሻለሽ የተባልኩበት ቦታ እዛም ገባው፣ አልተፈወስኩም፣ አላገኘሁኝም። ምንም ነገር መፍትሄ ሳላገኝ መጣሁ። መጨረሻ ላይ በቃ ግራ ገባኝ። ለሊት ለሊት 9 ሰዓት ተነስቼ ፕሮግራም ይዤ ነው ማለቅሰው፣ በጣም ነው ማለቅሰው። በቃ ጌታ ሆይ እኔ ወዴት ልሂድ? በዛ ላይ በረከታችን ተይዟል። በዛ ላይ በአጋንንት ውስጥ ነኝ ያለው ወንድሜ ባለቤቴም ተይዟል። አባት ሆይ ወዴት ልሂድ አልኩኝ። በቃ እኔን ረስተኸኛል፣ አታቀኝም ወይ ጌታ ሆይ እስከምል ድረስ ማለት ነው። ከዛ በቃ ሁሌ ቅዱስ ሚካኤል፣ ቅዱስ ገብርኤል ለሰው እንደደረስክ ድረስልኝ፣ እኔም ስለት አመጣለሁ ሲሳሉ ያለውኝ ስለታቸው ደረሰ ሲሉ ሰማለሁ፣ ለእኔ ግን አይደርስም። ምንድነው የኔ ነገር? ጌታ ሆይ እኔን አልፈጠርከኝም አታየኝም ወይ አልኩ። ከዛ አንድ ቀን ትክክለኛ ጸሎት ጸለይኩኝ። በቃ ምር ብሎኝ በቃ ከዛ በረንዳ ላይ ወጣሁኝ። እንደ እብድ ልብሴን አወለቅኩ፣ እርቃኔን በቃ እንደተፈጠርኩ። ሰማይን የፈጠርክ ምድርን የሰራ አንተ የለህም እንዳለን እኔም በዚህ አይነት ሁኔታ ማን ፈጠረኝ? ጌታ ሆይ የት ልሂድ? የቀረኝ ሙስሊምና ጴንጤን የቱ ጋር ልሂድ አልኩኝ። ከዛን ጠዋት ስልክ ተደወለልኝ። እህቴ ደወለችልኝ፣ ታላቅ እህቴ ገነት አለችኝ። አቤት ስላት ነይ ኧረ የሆነ ነገር አለ እየቃምን በዛው ጫትም እቅማለሁ ሺሻም አጨሳለሁ፣ ነይ እየቃምን ዘና እያልን የምናየው ቲቪ አለ አለችኝ። ከዛ ምንድን ነው?
ይዬ!
ሃሌሉያ ኢየሱስ ጌታ ነው።
እየቃመን የምናየው ቲቪ አለ አለች።
አዎ ከዛን ምንድን ነው እኔ ደግሞ አይቼም አላቅም፣ ስምህን ራሱ ሰምቼ አላቅም። በእውነት ሄድኩኝ። ሲሄድ አገልጋዮችን እየቀባ ነበረ። ከዛን አገልጋዮችን ቀብተው ከዛ በኋላ ትንቢት ሲነገራቸው አጋንንት ሲወጣ አየሁ። እንዴ ይሄም አለ እንዴ? እኔ እስከ ዛሬ የት ነበርኩ? ይሄን ፕሮግራም ራሱ እንዴት አላየሁትም? እዚህ ሰው ጋማ መሄድ አለብኝ አልኩ። ያምሻል እንዴ አለች። አረ ሄዳለሁ፣ ቦታውን ብቻ ልወቅ እንጂ አልኳት። ቀኑ ሙሉ የዛለት ያንተን ፕሮግራም ስናይ ዋልን። 11 ሰዓት ወደ ቤቴ ገባሁ። ጠዋት ሄድኩኝ። ከዛ እቤት ገባሁኝና እሷ ደነገጠች። እሄዳለሁ ስላት ማለት ነው። ገባሁኝና ቻናሉን ከአንድ እስከ መጨረሻ ድረስ ሳየው የለም ያንተ ቻናል፣ ወይኔ የለም ስል ፕሮግራሙ እንዳለ delete ሆነ፣ ጠፋ፣ ማብራት ጠፋ። ጠፍቶ ሲመጣ ቻናሎች የሉ። ከዛን ዲሽ የሚሰራ ሰው ጠራውኝና በእናትህ የዛን ሰውዬ ነብይ እዩ የሚባለውን ይሄ አጋንንት በካራቴ ምናምን ይመታል የሚባለው ሙላልኝ አልኩት። ተሞላልኝ። አየው በቃ ጌታ ነው ይሄን ሰውዬ ለእኔ ላከው አልኩኝ። በቃ መፍትሄ አጥቼ የቱ ጋር ልሂድ ስል ይሄ መልስ ነው አልኩኝ። ከዛን ተኛው ራእይ አየሁኝ። በህልሜ አጋንንት ከላይ ላይ ስታባርርልኝ አየሁ። ጌታ ኢየሱስ ጌታ ነው፣ ያድናል። ከአዞ ጥርስ ውስጥ ፈልቅቆ ያስነጥቅሃል።
አሜን።
ኢየሱስ ለዘላለም ጌታ ነው። ማንም ያልረዳኝን ማንም ያላገዘኝን እስራቴን ከኔ ፈታ ጌታ ስሙ ይባረክ።
አሜን።
ሃሌሉያ።
አሜን።
ታስሬ ቤተ ክርስቲያን ውስጥ ታስሬ ነበር የምጠመቀው። ቄሱ ራሱ አይፈታኝም። ታስሬ ነበር 16 ቀን ነው ምናምን ኪዳነ ምሕረት ታስሬ እግሬንና እጄ በቃ አልትፈታም፣ ትመታኛለች፣ የሆነ ነገር ታደርገኛለች ተብዬ ራሱ ማለት ነው።
ቄሱ?
ስለት ሁሉ ተስለውልኛል። መጨረሻ ላይ አሁንም ጠንቋዩ ጋር ሄድኩኝ። ሲሄድ አወቀ የአንተን ቻናል ራሱ እንደማይ እንደዚህ አይወቀ የዚህን ፕሮግራም እንደዚህ ዘመን አመጣሽ ሃይማኖት ምናምን የምትተው ምናምን ነገር እንዴ ለምን አዎ እንዴት አወቀ ምናምን ብዬ በቃ ገባሁኝና በቃ ለምንድን ነው ቲቪ የማታየው ምናምን የምታየው ምናምን ነገር ከዛ እንዴ ለምንድን ነው ማላየው ምንድን ነው እሱ ምናምን ብዬ ጫቱን አቀረብኩ፣ ሺሻውን በአንድ ጎን አቀረብኩኝ።
ጠንቋዩ?
ቁጭ ብዬ ቲቪህን ከፈትኩ ያንተን ቲቪ። ከዛን እያየሁኝ በቃ ማንም የለም ቤት ውስጥ ብቻዬን ነኝ።
በቃ ጫቱም መረረኝ፣ ሺሻውም አጥለወለኝ። ዛሬ ምንድን ነው እሱም ያጥለወለኝ ብዬ እንትን ስል ምን እንዳደረገኝ ራሷ አስመለሰኝ። ጫቱም ሲጋራውንም ምኑንም አንስቼ ሰባብሬ በኋላ ላይ ታጥቤ ፊቴ ከዛ በኋላ ራሴን ያወቅኩት ቤት ውስጥ የለም በቃ።
እዛው
ከዛ ጌታ የምትቀበሉ ብለህ በቲቪ እንትን ስትል እጄን አነሳውና ታጥቤ የሚገርም ሰው መስዬ ተነስቼ ጌታን ተቀበልኩ በቲቪ።
በቲቪ። ኢየሱስ ጌታ ነው። የሚገርም እኮ ነው በጣም።
መጨረሻ ላይ እዚህ ቤት መምጣት እንዳለብኝ ወሰንኩኝና በቃ ተናወጡ ነው እሄዳለን በማለት ቤተሰቦቼ፣ እህቶቼ፣ ወንድሞቼ በቃ አዎ መመከር አለባት፣ እዛ ሄዳ ሌላ ነገር ጭራሽ በላዩ ላይ ጦስ አምጥታ ልትመጣ ነው፣ በቃ እች ልጅ ትመከር ምናምን ነገር እኔ ሄዳለሁ።
እዚህ እንዳትመጪ
ደግሞ መቼም አታገኙም አሉ ነብይዩን፣ መቼም አታገኙም፣ ምክንያቱም እሱ አይገኝም። ሳሪስ አቦ ነበርክ በጣም ብዙ እንትን ነበረና አታገኙም አሉኝ።
crowded ነበር።
እኔ አገኘዋለሁኝ አንዴ አይደለም ለዛውም በአንድ ቀን ውስጥ ሁለቴ ነው ነብይዩን የሚያገኘኝ አልኳቸው። ከዛን ተነስቼ መጣሁኝ። ነሐሴ 19 2011 እዚህ ቤት መጣሁኝ። ነፃ ወጣሁኝ።
Wow ነፃ ወጣሽ።
ነፃ ወጣሁኝ። ባለቤቴም በስርዓት ውስጥ በሟርት በድግምት ተይዘን ከዛ ነፃ ወጣን። ከዛ ጉባኤ መሀል ተመለሽ አልከኝ። ከዚህ ተመልሼ ቁጭ አልኩኝ። ከዛን ተመልሰ መጣህና ከቦታ ያስነሳኝ ሁለተኛ።
ሁለተኛ።
ኢየሱስ ጌታ ነው። ሃሌሉያ። ጠላት እንዳለ ሳይሆን እሱ እንዳለልኝ እየኖርኩ ነው። እብደቴን ሲጠባበቁ፣ ውርደቴን ሲጠባበቁ በጠላት ጭንቅላት ላይ አስቆሞ ምስጋና እንድሰዋ ያደረገኝ ጌታ ስሙ ይባረክ።
ሃሌሉያ
የአባቶች አባት፣ የነገስታት ንጉስ፣ የኃያላን ኃያል፣ አልፋና ኦሜጋ የሆነው ኢየሱስ ለዘላለም ጌታ ነው።
ሃሌሉያ።
ባለቤቴ በስርዓት ውስጥ እንዳለ መንፈሱ ከላይ ላይ ጮሆ ተባረረ። ከዛ ገባሁኝ ቦታ ላይ መጣ ስታናግረኝ ባለቤቴ እስራት ውስጥ ነው። እሱም ጫት ይቅማል፣ ግን እሱ መተው አልቻለም። ጫት በዚህ ጋር አድርጎ በዚህ ጋር ሃይላንድ ይዞ ነው የሚዞረው። ከተማ ውስጥ በቃ በጣም ነው የምንታወቀው ሞጆ ውስጥ። የዛን ዕለት ያገለገልክበት ርዕስ ራሱ የኢየሱስ ስም የመነጋገሪያ አጀንዳ ያደርጋቸዋል እያልክ ነበር ስታውጅ የነበረው።
አሜን።
እና ባለቤትሽ ጫት ይቅማል አልከኝ። አዎ ይቅማል። ልጸልይለት አልከኝ። ኧረ ጸልይለት አልኩ። እንኳን ጫት አይደለም ጫት ባለፈበት ሰፈር አያልፍም አልከኝ። አሜን አልኩ። እችን ሰዓትና ደቂቃ ያዥ አልከኝ። አሁኑኑ ደውይለት አልከኝ። ደወልኩለት። ከዛ ምን እየሰራ ነው? የት ነህ ስለው መኪና ውስጥ ነው። በቃ ማናገር አይችልም። ምን ሆንክ? እኔ እኮ ነብይን ይሁን አገኘሁት። ኧረ ውሸትሽ ነው። እውነት አገኘሁት። ለዛውም ከዛሬ ጀምሮ ጫት አይደለም ጫት ሰፈር ዝር አትልም ብሏል። ለዚህ ነው እንዲህ ያለኝ። ምን ሆንክ? በዚህ ጫት ደግሞ ይዞ እየቃመ ነበር መንገድ እየሄዱ ያሉት። በዚህም በጀርባዬም እሳት እንትን አለኝና ጫቱን ጣልኩት። ከዛን ደግሞ መኪናው በኃይል ምን እንደበረገደው ሳይታወቅ ብርግድ ብሎ ተከፈታለ። ከዛ ወዲህ ጫት አይደለም ጫት ሰፈር እየሮጠ ወደ ቤት ይመጣ። ምን ሆነ? ሄጄ ስቀመጥ ሰዎቹም አብረውኝ አይቀመጡም። እኔም ተነስ ወደ ቤት ሂድ፣ ተነስ ወደ ቤት ሂድ ብሎ ይለኛል አለ። ከዛን መቼም ቢሆን እናንተ ጫት አትሆኑም፣ ሱሰኛ ሰው ግፋ ቢል 2 ወር ወይ 1 ወር ነው ቢቆይ የሚቆየው ብለው አሉ። ይኸው እኛ ግን 3 ዓመት አስቆጥረናል።
የለም።
የለም።
ሃሌሉያ። አሁንማ እነዚህ የኢየሱስ ሱሰኛ ሆነዋል።
ከዛን ቤተሰቦቼ የሰበሰቡና ይሄን ጠንቋይ ወንድሜን ጠሩት። ልጅቷ ተበላሽታለች፣ በቃ አዲስ አበባ ከሄደች ጀምሮ ተቀይራለች፣ እኛ ጋርም አትመጣም፣ እንደበፊቱም አይደለችም አሉ።
ምንድን ነው እነሱ ሃይማኖታቸው?
ኦርቶዶክስ ናቸው ግን ይሄዳሉ እሱ ጋር ማለት ነው። በየወሩ በቀን 19 እኔ እሱ እዛ በቀን 19 እኔ እዚህ ተፈታሁኝ፣ እነሱ እዛ በምንሄድበት ቀን ማለት ነው።
ጠንቋዩ ጋር በ19 ነው የምትሄዱት።
በ19 ነው የሚሄዱት። እና ሰበሰቡትና መጡት። ተጠራሁኝ። ተይ ይሄን ነገር አይጠቅምሽም፣ ምን ያደርግልሻል ብሎ አለኝ። አይ ያ ሰውዬም አይጠቅምሽም አለኝ፣ አንተን ማለት ነው። እሱም እንደኛ ሰው ነው። እኔ ሰማይና ምድር ነው የሰራ እሱን ነው ማመልከው አልኩት። ስለ ጊዜ ሂድ ውጭ አለኝ። ኢየሱስ ሃሌሉያ። ውጭ አለኝ። እወጣለሁ አልኩት። እወጣለሁ ባዳ ዘመድ ይሁንሽ አለኝ። አረ የሆነኛ ምርጥ ምርቃት ነው የመረቀኝ። እንደውም አዎ ባዳ ዘመድ ሆኖልኛል።
Wow
ኢየሱስ ጌታ ነው። ከዛን እኔ ግን አልኳቸው ከዛሬ ጀምሮ የለቅሶ ምዕራፍ ከዚህ በኋላ የካሳ ዓመቴ ነው፣ አላለቅስም። እውነትም ከዛን ጀምሮ እዛ ሳሪስ አቦ መድረኩ ላይ አልቅሼ ነበር። ጠላት ጭንቅላቱን ይዞ ያለቅሳል፣ አንቺ ግን ከዚህ በኋላ አታለቅሽም ብለኝ ነው። 3 ዓመቴ እኔ ዝም ብዬ ነው የምስቀው፣ ምክንያት ፈልጌ ራሱ በእኔ ምክንያት ራሱ ይስቃሉ።
አሜን አሜን። Wow ሃሌሉያ።
ሃሌሉያ አሜን። ይስቃሉ። በቃ ከገነት ጋር ያለ ሰው መሳቅ ነው ይላል።
ነገሬን ራሱ አውርቼ አልጨርስም፣ በሳቅ ነው በቃ። መጨረሻ ላይ ደግሞ ሳሪስ እዛ እያገለገል ከዚህ ላይ ተጡቴ ላይ እጢ ነበረ። ከዚህ ላይ አስወጣውኝ ስል እዚኛው ላይ ወጣ፣ በዚህኛው በኩል ወጣ እና የሆነች እህት ከፓሪስ መታ ጡትሽን ትቆረጫለች ተብላ አልቆረጥም ነብይ እዩ ጋር ሄዳለሁ ብላ መታ ጡትሽን አትቆረጭም ከፓሪስ ወደ ሳሪስ እያል እያወጅክ ነበረ። ከፓሪስ የመጣች የኔም ጡት ምንም ከዚህ በኋላ ኦፕራሲዮን አይደለም ምንም አላስደርግም አልኩና በሩ ላይ ነው ለዛውም አፈር ዘግኜ ሄድኩ፣ ቀባሁት፣ የለም ጠፋ። ሲቀጥል በቤታችሁ አቅጣጫ ቤት ሰርተን ነበር፣ መግባት ራሱ አልቻልንም። አንድ አመታችን ሄደን ራሱ አናቅም፣ አስጠልቶን ቤቱ ማለት ነው የሰራ ነው ቤት። በቤታችሁ አቅጣጫ እባብ ሞቶ ታገኛላችሁ አልከኝ። እባብ ሞቶ ታገኛላችሁ አለ። እኛ የምንፈልገው የት ነው? የተከራየንበት ቤት ነው የምንፈልገው። ጠዋትም እነሳለሁ፣ ያንን እባብ እንዴት ነው ማገኝ? መቼ ነው ማገኘው እላለሁ። ከዛ ልጄ ተነስቶ ቤታችን ካልሄድን አዲሱ ቤት ካልሄድን አለ። ከዛን ተነስተን ሄድን። ስንሄድ እኛ ስንገባ በሳሎን በር አቅጣጫ ለካ እባብ ሞቶ ላዩ ላይ ነው የቆምነው። እኛ ቤቱን እያየን አላየነው።
አላያችሁ?
ልጁን ያሳየን እባቡ ላይ ቆማችኋል ብሎ።
አረ ኢየሱስ ጌታ ነው።
አሜን።
በእባብ ጭንቅላት ላይ የሚያቆም ኢየሱስ አለ።
አሜን።
በሚያስጨንቃችሁ ነገር ላይ ትቆማላችሁ። ዳዊት በጎልያድ ጭንቅላት ላይ እንደቆመ እናንተም በስቃያችሁ ጭንቅላት ላይ ትቆማላችሁ። በሐዘን ጭንቅላት ላይ ትቆማላችሁ። በእባብና በዘንዶ ጭንቅላት ላይ ትቆማላችሁ። ያን ጊዜ እግዚአብሔር ሲናገር እባብ ይሞታል በቤታችሁ በር ላይ
ሞቶ ታገኙታላችሁ በሳሎናችሁ በር አቅጣጫ። እኛ ግን የተከራየንበት ቤት ነበር የምንጠብቀው። እባቡ ግን የሞተ የሰራ ነው ቤት ነው። አንድ አመት ሙሉ እንዳንሄድ የከለከለ።
የከለከለ።
አዎ።
እሱ ላይ ቆማችሁ ግን
ቆመን ነው ልጄን ያሳየኝ እባብ ላይ ቆማችኋል ብሎ። ከዛም በኋላ እኛ አሁንም ቢሆን ማለት ነው እባቡን እየረገጥን እየገደልን ያለ ነው።
Wow!
ኢየሱስ ጌታ ነው። እንድጸልይልኝ ጠንቋይ ወንድሜ እንዲመጣ፣ እህቶቼ እንዲመጡ፣ እንዲወረሱ፣ እኔ ያየሁትን ብርሃን እንዲያዩ ደግሞ ይሆናል አምናለሁ። የአፉ ቃል እንደሚሰራ አምናለሁ። ወንድሜንም ፈልገዋለሁኝ። ደግሞ ጸልያለሁ። መጥቶ ከዚህ እዚህ church ውስጥ ከኔ ጀርባ ተቀምጦ አይቼዋለሁ በራእይ።
ወንድምሽ እዚህ church ይመጣል።
አሜን ሃሌሉያ። እሰይ።
እኔ ቃል ከተናገርኩ እንደሚሆን አምናለሁ። እኔ የማውጀው እኔ የምናገረው ቃል የራሴ ቃል አይደለም፣ የእግዚአብሔር ቃል ነው። በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በህይወታችሁ ላይ የእግዚአብሔር ቃል ይሰራል።
አሁን 16 ቀን ኪዳነ ምሕረት የተቀመጥኩት አስረውኝ ነው። ልጠመቅ ስገባ እታሰራለሁ፣ እግሬንም እጄን።
ግን አልዳንሽም፣
አልዳንኩም። ምንም።
ጸበልም አልዳንሽም፣ ጠንቋዩም ጋር አልዳንሽም።
የትም። ምንም በኢየሱስ ምንም አልዳንኩም።
ኢየሱስ ጋር ነው የዳንሽው።
አዎ።
ሃሌሉያ!
አሜን።
ለሚያምን ሁሉ ይቻላል።
አሜን። ራእይ አይቻለሁ። ይሄን መንፈስ መበቀል እፈልጋለሁ። ጭንቅላቱ ላይ መቆም እፈልጋለሁ። ያጎሳቆለ ያንከራተተ አስሮ ያስቀመጠኝ እያሰርኩ መውጋት እፈልጋለሁ። ወደ አራቴ ነው ወደ ስንቴ ስትቀባኝ አይቻለሁ።
ዛሬ ያንቺ ቀን ነው።
አሜን። የኔ ቀን ነው።
ጠንቋዮች ባሉበት ገና ይንቀጠቀጣሉ። ያቁኛል። የትም የሚኖሩት በጣም ነው የሚያቆኝ። ገና ሲሄዱ አንደኛዋ እንደዚህ አለች። ሳሪስ church ትዝ ይለኛል። የዝዋይ ሴት ናት እና ወደ ጠንቋይ ቤት ስትሄድ ጠንቋዩ ለምንድን ነው እዛ ጎፈሬው ጋር የሄድሽው አላት። የሚገርም ነገር ለምንድን ነው የሄድሽው ብሎ ተበሳጭቶ ቴሌቪዥኗን አቃጠለ። እሱ ሲያቃጥል እኔ ሳሪስ ሆኜ ቴሌቪዥኗን አስተካከልኩት። በቃ እነሱ ጋር ካለው ኃይል እኛ ጋር ያለው ኃይል ይበልጣል። እስኪ አንድ ሰው አሜን ይበል። ያቁናል እኮ፣ የማያውቅ የለም። ገሃነም ደጅ ያቀናል። በምድር ያሉ ጠንቋዮች ሁሉ ያቁናል። እሱ ሰው ጋር አትሂጂ ነው አይደል ያለሽ?
አትዩ ነው ጭራሹ ነው ያለን። አትዩ፣ ይሄ ዘመን አመጣሽ ሃይማኖት ነው አይጠቅማችሁም።
ከዛ ወደ ሌላ ቦታ refer ያደረገው እሱ ነው።
እውነት ነው።
ወደ ተሻለ ጠንቋይ ነው የላከው።
ዋናቸው በየአመቱ እየሄዱ እዛ ግብር ምናምን የሚሰጡበት ቦታ ስለሆነ ከነሱ የበላይ ስለሆነ እኔ በቃ መንፈሱ ይወጣል እንጂ ይሄ ይጮሃል እንጂ አይባረርም።
ፈረቀሳ።
እሱ ጋር በየሄድኩ ቁጥር ይጮሃል በቃ። ስለዚህ እዛ ይለያል ይለይለ እዛ ትሄጃለሽ። እዛ ሄጄ ግን ምንም ያገኘሁት ነገር የለም። እንደውም ሂጂ ጸበሉ ጋር ስል እኔ እዛ ጋር ስሆን እንደውም ነውጥ ነው የሆነው። ተረበሸ ቦታው፣ ጭቃ ነው፣ ዝናብ ነው። በቃ ርብሽብሽ አለ። መግባት ራሱ አልቻልንም። ተመለሱ ተባለ።
ፈረቀሳ ተረበሸ።
አዎ።
ፈረቀሳ ያላችሁ በሙሉ ወደዚህ ጋበዝኳችሁ። የምን ፈረቀሳ ነው ኢየሱስ እያለ? ኧረ አጠገብ ያለውን ሰው የምን ፈረቀሳ ነው በለው። ሄይ ኢየሱስ ይበልጣል። እዛ ከረቀሳ በሰው ፊት ከመንከባለል በኢየሱስ ፊት መስገድ ይሻላል። ማዳን በማይችል፣ መፈወስ በማይችል በሰው ፊት ከመንከላል። የሚገርመው እኮ መኪና ስጦታ ይዞ፣ ገንዘብ ይዞ፣ ብዙ ሀብት ይዞ እኮ ነው ሰዎች እዛ የሚሄዱት፣ እየተሰቃዩ ግን አይድኑ። ኢየሱስ ጌታ ነው። ያለ ምንም ክፍያ የሚፈውስ የናዝሬቱ ኢየሱስ ስሙ ለዘላለም ይባረክ። ታምናላችሁ ወይ? ዛሬ እናንተ ቤት ምስክርነት ይሆናል። ሻዲያ ቦሳኔ አማንታ ዘመንሽ እንዲባረክ ጸልያል። የት ነው የምትኖሪው? ሞጆ።
አዎ፣ ኃይል ይዤ መሄድ ፈልጋለሁ። እግዚአብሔር ኃይል ይዤ መሄድ አለ። ስትቀባኝ አይቻለሁ። ከእንደገና ደግሞ ራእይ አየሁኝ። እዚህ ቸርቹ እዚህ ጋር ትልቅ ዋርካ ይሄንን ከርኖ እኔ ስትቀባኝ በዋርካው ላይ እንዲህ ስዞር ምናምን አየሁኝ። ከዚህ ጀርባ ደግሞ ታስሬ ነበረ። ሶስት ክፍል አስረውብኝ ቆልፈውብኝ አውቆ ይከፈታል በሩ። እኔ እየወጣሁኝ አውቆ ይከፈታል። ሶስተኛ በር እዚህ ጋር መድረኩ ላይ ሆኖ አንተ እዚህ ጋር ቆመ ሎተሪ፣ ፈጣን ሎተሪ የሚለው ስትሰጠኝ አየሁኝ። ወደ አራቴ ስትቀባኝ አይቻለሁ።
ዛሬ ያንቺ ቀን ነው። አሜን አሜን። ባስጨነቀ ነገር ላይ ትቀባለህ። Wow! ሰዎች የሚመሰክሩት እኮ የዳሰሱትን ነው፣ የጨበጡትን፣ ያዩትን እውነት ልካድ የማይችል፣ ሐዋርያ ሥራ ምዕራፍ 4 ላይ እንደተጻፈው ሊሸሸግ የማይችል ነገር ሆኗል እንዳሉት የማይደበቅ ነገር ሆኗል። ዛሬ አውጃለሁ። ሞጆ ደግሞ በጣም ብዙ ጠንቋዮች ያሉበት ከተማ ነው። ሞጆ ላይ ያለውን spirit ገና እናንቀጠቅጠዋለን።
በቀል እፈልጋለሁ። አሜን።
ሬዳ ማሶሎ የእግዚአብሔርን ኃይል አወጅኩት። ዤዲያማንዶ ለዘላለም ኃይል ይዘሽ ሂጂ። ለሚያምን ሁሉ ይቻላል። ኧረ አንድ ሰው ተነስቶ አሜን ይበል።